ዛሬ የምናቀርበው ስለ Big Bang ነው። ምክንያቱም ዛሬ ስለ Big Bang ለማቅረብ ያሰብነው የመጀመሪያው ፕሮግራም ስለሆነ፣ ይሄ ደግሞ የመጀመሪያው ፕሮግራም ከሆነ የመጀመሪያ ፕሮግራም እንደመሆኑ መጠን ስለ መጀመሪያ የሆነ ነገር ነው ማውራት ያለብን። ስለ ሁሉም ነገር ስናወራ በሳይንስ አንጻር ስለ Big Bang ወይም ደግሞ ስለ አጽናፈ ዓለም መጀመሪያ የሚለውን ነገር ማውራት አለብን ወይም ደግሞ ማወቅ አለብን ማለት ነው። ምክንያቱም ሁሉም ነገር የተፈጠረው ከ Big Bang በኋላ ነው ካልን፣ ስለዚህ መነሻችን ምንድን ነው? Big Bang ማለት ምንድን ነው? እኛ እንዴት ተፈጠርን? ይህ ግዙፍ አጽናፈ ዓለም እንዴት ተፈጠረ የሚለውን ነገር ማወቅና ማጥናት መመርመር አለብን ማለት ነው። ስለዚህ Big Bang ማለት ምን ማለት ነው የሚለውን ነገር ስናየው፣ Big Bang በአጠቃላይ theory የሚገልጸው universe ኣችን እንዴት ተፈጠረች የሚለውን ነገር ነው። ነገር ግን እስካሁን Big Bang ላይ ካሉ ጉድለቶች፣ ትልቅ ጉድለቶች መካከል Big Bang በፊት ምን ተፈጠረ የሚለውን ነገር አያውቅም፣ አልመለሰም። Big Bang ላይም የነበረውን ነገር ሙሉ ለሙሉ አልተመለሰም። በእርግጠኝነትም የተመለሰ የታወቀ ነገርም የለም። ግን ካሉት ሳይንሳዊ መረጃዎች አንጻር፣ ካሉት ምርምሮች አንጻር፣ particle accelerator ኦች ላይ በጣም በብዙ ብር የሚገነቡት particle accelerator ኦችን ተጠቅመው ከሚሰሩ ስራዎች አንጻር ስለ Big Bang የሆነ ነገር መገመት ይቻላል ተብሎ የተገመቱት ወይም ደግሞ የተጻፉ ስለ Big Bang ነገሮች አሉ። ከተለያዩ mathematical calculation እና ፊዚክስ ጽንሰ ሀሳቦች በመነሳት ስለ Big Bang የታሰበ ነገር አለ። ስለዚህ Big Bang በመጀመሪያ በሚነሳበት ሰዓት ላይ አንድ እጅግ በጣም አነስተኛ፣ በጣም ከባድ እና እጅጉን ሞቃት የሆነች አካል ነበረች። በጣም density ወይም ደግሞ ጥቅጥቅ የሆነች አካል ነበረች። Density ሲባል እጅግ በጣም አነስተኛ mass ኖሮት እጅግ በጣም አነስተኛ mass፣ እጅግ አነስተኛ የሆነ volume ኖሮት እጅግ ከፍተኛ የሆነ mass ሲኖረው ነው ማለት ነው። ማለትም Big Bang መጀመሪያ ላይ የነበረችው አካል ከአንድ ኤሌክትሮን ሽራፊ የምታንስ የነበረ ቢሆንም size ዋ ግን እጅግ በጣም አነስተኛ የሆነ size ነበራት ማለት ነው Big Bang በሚፈጠርበት ጊዜ። ከዛ በኋላም ያቺ የነበረችበት አካል ምን ይባላል? Vacuum energy ላይ እንደነበረች ነው የሚገመተው። ያ vacuum energy fluctuate ያደርግና ወደ kinetic energy ተቀየረ። ያ kinetic energy ደግሞ ለ Big Bang ኣችን ወይም ደግሞ ለዛች አካል መፈንዳት እና ለ universe ኣችን መፈጠር ምክንያት ሆነ ይላል የ Big Bang ጽንሰ ሀሳብ ማለት ነው። እና universe ኣችን ፈንድታ ከፈነዳች በኋላ አሁን የመስፋፋት ጽንሰ ሀሳቡ እንዴት መጣ፣ እንዴት እየተስፋፋች ትቀጥላለች ሲባል universe ኣችን content የተሰራበት ወይም Lambda model በሚባለው የምናውቀው dark energy፣ dark matter and interstellar matter የሚባሉ ነገሮች አሉ። Interstellar matter የምንለው እነዚህ የምናያቸው ነገሮች ነው። ፕላኔቶቻችን፣ stars ጨምሮ ሁሉም ነገር ናቸው interstellar matter የምንላቸው። Dark energy እና dark matter የምንላቸው ግን dark energy ወደ ራሱ የሚስበው ኃይል አይነት ሲሆን ነገሮችን ወደ ራሱ የሚስብ ወይም ደግሞ ወደ ታች collapse እንድናደርግ፣ space time ውስጥ ወደ ታች collapse እንድናደርግ የሚያደርግ ሲሆን dark matter የምንለው ወደ ራሱ ወደ space time collapse እንድናደርግ ሲሆን የሚያደርገን ሲሆን dark energy የሚባል ደግሞ ወደ ውጭ የሚገፋን ነው፣ universe ን ስፋፋ የሚገፋት ነው። ስለዚህ dark energy 73% ነው ያለው፣ dark matter ደግሞ 23% ነው በ universe content ውስጥ ያለው። ስለዚህ የ dark energy ው ከ dark matter ኡ በልጦ መገኘት የ universe ኣችን እየተስፋፋች የምትሄድበት ሂደት አሟላው ማለት ነው። ስለዚህ Big Bang ላይ የነበሩትም እያንዳንዱ በተለያዩ ሰከንዶች የተከሰቱትን ክስተት ስናይ Big Bang ተፈነዳ። Big Bang ልክ ያቺ በጣም massive የሆነችው object በፈነዳችበት 10 the power of minus 32 በሆነበት negative 32 በሆነ ሰከንድ ውስጥ universe ኣችን የተስፋፋችው 10 the power of 50 በሆነ ሰከንድ ጊዜ ነው። እጥፍ ነው የጨመረችው። የበፊቱን ያህል እጥፍ የጨመረችው 10 the power of 50 ነው የጨመረችው ማለት ነው የበፊቱን። እና እጅግ በጣም አስገራሚ የሆነ መስፋፋት ነበረ። እና በቀጣዩ 3 ሰከንዶች ውስጥ ደግሞ ምንድን ነው የተፈጠረው? Universe ኣችን cool down መሆን ጀመረች። እጅግ በጣም ሞቃት ከነበረችበት ሂደት ወደ መረጋጋት፣ ወደ መቀዝቀዝ ሂደት ላይ ደረሰች ማለት ነው። እና ከ1 ሚሊዮን ዓመታት በኋላ ደግሞ የመሞቋ ሂደት በጣም ቀዝቅዞ ወደ 5900 ዲግሪ ፋራናይት ወይም ደግሞ 3300 ዲግሪ ሴልሲየስ ላይ ደረሰች ማለት ነው። ምናልባት 3300 ዲግሪ ሴልሲየስ ሲባል እጅግ በጣም ሞቃት ነው ሊባል ይችላል ወይም ደግሞ ሊመስል ይችላል። ነገር ግን አይደለም። Universe መጀመሪያ ከነበረችበት ሙቀት መጠነ ሙቀት አንጻር ሲታይ ምንም ማለት አይደለም ማለት ነው።
በጣም ያን ያህል ሞቃት ነው አይባልም። እየቀዘቀዘች የሄደችበት ሂደት ነው ያለው። እና ወደኋላ እንዲሁም ይሄ ሁሉ እንዳለው ነው። ወደኋላ ስንመለስ፣ ወደ Big Bang ስንመለስ፣ በእያንዳንዱ ሰከንድ የነበረው ወደኋላ ስንመለስ በተጨማሪ Big Bang ሲፈጠር ከ subatomic particle ኦች ሁሉ ቀድሞ የተፈጠሩት quark ኦች ነበሩ። Quark ኦች matter እና antimatter ኣቸው እርስ በርስ እየተፈጠረ እርስ በርስ መጣፋት ጀምረው ነበረ። ከዛ በኋላ በዚህ Big Bang በፈነዳ በአንድ ሰከንድ፣ በአንድ ደቂቃ ውስጥ ፕሮቶኖች መፈጠር ጀመሩ። ፕሮቶኖች እንደተፈጠሩ በተወሰነ ደቂቃ ውስጥ ልዩነት ኒውትሮን ተፈጠረ። ከዛ የአንድ atom nucleus ተፈጠረ ማለት እንችላለን። ከዛም በተወሰነ ሰከንድ ሂደት ውስጥ ደግሞ ኤሌክትሮኖች ተፈጠሩና ያንን nucleus shell ኡን መዞር ጀመሩ ማለት ነው በአንድ ሰከንድ ከአንድ ሰከንድ በኋላ። ከዛም የዚህ ኒውክለስ እና የአንድ ኤሌክትሮን መዋሃድ ደግሞ ምንን ፈጠረ? አንድ አተም ፈጠረ። ይህም አተም ምን ነበር? የመጀመሪያው አተም የሃይድሮጅን አተም የሆነው deuterium የሚባለው አተም ፈጠረ ማለት ነው። ከዛም በኋላ universe ኣችን የመስፋፋት የመቀዝቀዝ የመስፋፋት የመቀዝቀዝ ሂደት እያደረገች አሁን ያለችበት ደረጃ ደረሰች። የእነዚህም የሃይድሮጅን ሁሉም ንጥረ ነገር የተነሳው ከሃይድሮጅን deuterium ላይ ነው። ከሁሉም ንጥረ ነገሮች ከሃይድሮጅን deuterium ላይ ተነስተው አሁን እስከምናውቃቸው atomic number ኣቸው 118 እስከሚደርሱ ደረጃ ላይ የደረሱበት ደረጃ ደረስን ማለት ነው። So አሁን universe ኣችን በምን አይነት situation ላይ ነው ያለችው ሲባል በሳይንሳዊ አመለካከት በወጣው፣ ከሳይንስ calculation በወጣው መሰረት፣ በነ አንስታይን ከወጣው መሰረት universe ኣችን እየተስፋፋች ነው የምትገኘው ነው። በዚህ ሰዓት ላይ እየተስፋፋች ያለችበትም ፍጥነቷ 71 ኪሎ ሜትር በሰከንድ በ ፐርክስ ነው እየተስፋፋች ያለችበት ሂደት። Universe ኣችን እየተስፋፋች ነው እያልን ያለ ነው። So universe ኣችንን ለመግለጽ what happen in the future የሚለውን ነገር ለመገመት በአራት ሞዴል አስቀምጠውታል ማለት ነው። የመጀመሪያው closed model የሚለው ሲሆን closed model የምንለው universe ኣችን እየተስፋፋች ነው። የሆነ ሰዓት ላይ መስፋፋቷን slow down ታደርጋለች፣ የሆነ ሰዓት ላይ ደግሞ ታቆመዋለች መስፋፋቷን። ከዛ በኋላ መስፋፋት የሚባል ነገር የለም። ጭራሽ collapse ታደርግና ወደ በፊቱ ይዘቷ ትመለሳለች። በጣም very small, hot and dense ወደ ሆነችው size ትመለሳለች ነው። ቀጣዩ ደግሞ flat model የሚለው ሲሆን universe ኣችን እየተስፋፋች ነው፣ መስፋፋቷን ትቀጥላለች። ከዛን የመስፋፋቱ ሂደት እየደከመ እየደከመ ሄድና የሆነ ሰዓት ላይ ትቆማለች ይላል የ flat model። ሶስተኛው ሞዴል ደግሞ ምንድን ነው የሚባለው? Opened model ነው። Opened model ደግሞ ምንድን ነው የሚለው? Universe ኣችን constant በሆነ acceleration እየተስፋፋች መስፋፋቷን ትቀጥላለች፣ ግን constant በሆነ ሁኔታ ነው የሚለው። የመጨረሻው ደግሞ accelerating model ነው። Accelerating model ደግሞ የሚለው universe ኣችን እየተስፋፋች ነው፣ ግን ፍጥነቷን እየጨመረች እየጨመረች ነው የምትስፋፋው። ጭራሽ በፍጥነቷ ላይ ፍጥነት እየጨመረች መስፋፋቷን ትቀጥላለች የሚል ጽንሰ ሀሳብ አለ ስለ Big Bang ማለት ነው። ከ Big Bang በፊት ግን ምን ተፈጠረ ስለሚባል ነገር ማንም የመለሰው ነገር የለም። ይህ እነዚህም ቢሆን hypothesis ኦች ናቸው። ከ mathematics እና ከፊዚክስ አንጻር ተመስርተው የሚመለሱ hypothesis ኦች ናቸው። ግን እነዚሁም ተመሳሳይ hypothesis ሲፈጠር ከ Big Bang በፊት ምንድን ነበር ሲባል there is no time ነው የሚባለው። ጊዜ አልተፈጠረም። ጊዜ ካልተፈጠረ ደግሞ there is no physics law፣ የፊዚክስ ህግ የለም። ስለዚህ ምንም ነገር አልታወቀም፣ ግን time ም አልነበረም፣ physics law ም አልነበረም ነው የሚባለው። ግን guess ኦች አሉ። ድጋሚ Big Bounce የሚባል theory አለ። ከ Big Bang ቀጥሎ የሚታወቀው Big Bounce በመባል የሚታወቀው theory ምንድን ነው የሚለው? Universe ኣችን የተፈጠረችው ከብዙ universe ኦች መካከል አንዷ universe ነች የኛ አጽናፈ ዓለም። ብዙ universe ኦች አሉ፣ ብዙ አጽናፈ ዓለሞች አሉ። ከነዚ አጽናፈ ዓለሞች መካከል አንዱ አጽናፈ ዓለም ነች እና ከነዚህ መካከል የተወሰኑ አጽናፈ ዓለሞች ሲስፋፉ ሲስፋፉ ሁለት አጽናፈ ዓለሞች ይስፋፉና እርስ በርስ join ያደርጋሉ። ከዛን join ያደረጉበት point ላይ ሌላ Big Bang ፍንዳታ ይፈጠርና አጽናፈ ዓለማችን ተፈጠረች ይላሉ። ሌላኛው ደግሞ የ Big Bounce theory ምንድን ነው የሚለው? Universe ኣችን ትንሽዬ ነበረች። ቀደም እንዳልኩ very hot, massive and dense ነበረች። ፈነዳች፣ ከዛ በኋላ ተስፋፋች። ከዛ በኋላ በ closed model መሰረት ተመልሳ collapse ታደርጋለች። ከዛም ድጋሚ የመፈንዳት ሂደትን ትፈጥራለች ይላል። ስለ Big Bang ያለው ሀሳብ በአጠቃላይ ከሞላ ጎደል ይህንን ይመስላል ማለት ነው። በቀጣዩ ቪዲዮዎቻችን ላይ ስለ nuclear physics እንዲሁም በተጨማሪ ሌሎችም ስለ quantum mechanics፣ ስለ relativity፣ ስለ time የምናወራበት ቪዲዮ ይሆናል። ሳይንስን በአማርኛ ለመረዳት ቪዲዮአችንን ይመልከቱ። ከተመቻችሁ subscribe አድርጉት፣ እንዲሁም ለሌሎች share በማድረግ ያካፍሉ።